አማራ ብሔራዊ ክልላዊ ርዕሰ መስተዳድር በዶክተር አምባቸው መኮንን የክልሉ ርዕሰ መስተዳድር የሕዝብ አደረጃጀት አማካሪ አቶ ዘዝ ዋሴ፣ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ፣ በሀገር መከላከያ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ መስዋዕትነት የአዲስ አበባ ፖሊስ ኮሚሽን የተሰማውን ጥልቅ ሐዘን ይገልጻል። ኮሚሽኑ ለመላው ሰላም ወዳድ ሕዝባችን፣ ለአማራ ብሔራዊ ክልላዊ መንግስት፣ ለሀገር መከላከያ ሰራዊት፣ ለሰማዕታቱ ቤተሰቦች፣ ዘመዶችና የሥራ ባልደረቦች መጽናናትን ይመኛል። በዚህ አጋጣሚ የአዲስ አበባ ፖሊስ ኮሚሽን ሕዝብና መንግስት የጣሉበትን ሕግን የማስከበር ኃላፊነቱን በጽናት ለመወጣት ዛሬም እንደ ትናንቱ ዝግጁ መሆኑን ያስታውቃል። የአዲስ አበባ ፖሊስ ኮሚሽን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የአዲስ ፖሊስ ፕሮግራማችንን እነሆ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ረዳት ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ እናደርጋለን። አብራችሁን እንድትቆዩ በአክብሮት እየጋበዝኩኝ ወደ ዜናዎቹ አልፋለሁ። ፖሊስ ለሚያከናውናቸው የወንጀል መከላከልና ምርመራ ስራ ህብረተሰቡ ትብብሩን አጠናክሮ እንዲቀጥል የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ጥሪ አቀረቡ።
ሰሞኑን በባህር ዳርና በአዲስ አበባ ከተፈጸመ ወንጀል ጋር ተያይዞ ለጋዜጠኞች መግለጫ የሰጡት የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ፖሊስ የሕግ የበላይነትን ለማረጋገጥ በቂ ዝግጅት አድርጎ ወደ ስራ እየገባ መሆኑን ጠቅሰው ወንጀልን በመከላከልና ተጠርጣሪዎችን በቁጥጥር ስር አውሎ ለሕግ ለማቅረብ በሚከናወነው ተግባር ህብረተሰቡ ትብብሩን አጠናክሮ እንዲቀጥል ጥሪ አቅርበዋል።
የፖሊስ ሰራዊት ከምንጊዜውም በላይ የተሰጠውን ኃላፊነት በንቃት ለመወጣት ዝግጁ መሆኑን በዚህ አጋጣሚ እየገለጽኩ፣ የተፈጸመ የወንጀል ድርጊት ከሌሎች የጸጥታ አካላት ጋር በመቀናጀት ተጠርጣሪዎችን ለሕግ በማቅረብ የሕግ የበላይነትን ለማረጋገጥ በቂ ዝግጅት በማድረግ ስራው የተጀመረ ሲሆን፣ መላው ሀገራችን ሕዝቦች ለምናደርገው የወንጀል መከላከልና የምርመራ ስራ አስፈላጊውን ድጋፍ ሁሉ በማድረግ እንደ ወትሮው እንዲተባበረን ጥሪዬን አስተላልፋለሁ።
የህብረተሰቡ ተሳትፎ ሰላምን ለማረጋገጥ ወሳኝ ሚና እንዳለው የገለጹት ኮሚሽነር ጄኔራል እንዳሻው ጣሰው የተለየ ሁኔታና አጠራጣሪ ነገሮች ሲያጋጥሙ በየደረጃው ለሚገኙ የጸጥታ አካላት ጥቆማ መስጠት እንደሚያስፈልግም ተናግረዋል።
በወረዳ ደረጃ ፖሊስ ጣቢያ አለ። በዞን ወይም በክፍለ ከተማ ደረጃ ፖሊስ ጣቢያ አለ። በክልል ደረጃ ፖሊስ ጣቢያ አለ። በፌዴራል ደረጃ ፖሊስ ጣቢያ አለ። በግንባር ሄዶ ማመልከት ይችላል። በግንባር የሚያስፈሩት ጉዳዮች ደግሞ ካሉት የተዘረጉ ህብረተሰቡን ከፖሊስ ጋር የሚገናኝባቸው የኮሚኒኬሽን መስመሮች አሉ፣ ስልኮች አሉ። እነሱን ተጠቅሞ ጥቆማዎችን መስጠት ይችላል።
ንብረትነቱ የኢትዮ ቴሌኮም የሆነውን ኬብል ቆርጦ በመውሰድ ላይ የነበረውን ተጠርጣሪ መያዙን ፖሊስ ገለጸ። ለረዳት ሳጅን ፍሬወይኒ ገብረ ጻዲቅ ዘገባ ኢንስፔክተር ማርቆስ ታደሰ።
ተጠርጣሪ ወንጀሉን የፈጸመው በአራዳ ክፍለ ከተማ ወረዳ 6 አካባቢ ግንቦት 30 ቀን 2011 ዓ.ም ከቀኑ 10 ሰዓት ላይ ነው። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ተሾመ መኩሪያ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት ተጠርጣሪው ንብረትነቱ የኢትዮ ቴሌኮም የሆነውን ኬብል ከመሬት ቆፍሮ በማውጣት በመቁረጫ በመቁረጥ ማዳበሪያ ውስጥ በማስገባት ለመሄድ ሲሞክር በአካባቢው በነበረው የጥበቃ ሰራተኞች አማካኝነት እጅ ከፍንጅ መያዙን መርማሪው ገልጸዋል። መርማሪው ባስተላለፉት መልእክት የህብረተሰቡና የመንግስት ሀብት የሆኑት ንብረቶች በየጊዜው እየተቆረጡና እየተሰረቁ ያሉበት ሁኔታ እየተስፋፋ መምጣቱን ጠቅሰው ህብረተሰቡ የነቃ ተሳትፎ በማድረግና እንደዚህ አይነት ድርጊቶች ሲፈጸሙም ከፖሊስ ጋር በመተባበር መከላከል ይኖርባቸዋል በማለት መልእክታቸውን አስተላልፈዋል።
አሽከርካሪዎች የትራፊክ ሕግና ደንቡን ተከትለው የትራንስፖርት አገልግሎት ለተገልጋዩ ህብረተሰብ በአግባቡ እንዲሰጡ የኮልፌ ቀራንዮ ክፍለ ከተማ የትራፊክ ቁጥጥር ዲቪዚዮን የዘመቻ ስራ እየሰራ መሆኑ ተገለጸ። ለረዳት ሳጅን ጤናው ፈጠነ ዘገባ ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ።
በከተማችን አዲስ አበባ እየተከሰተ ያለውን የመንገድ ላይ የትራፊክ አደጋ የከፋና አሳዛኝ እንዲሆን ከሚያደርጉት አንዱ በትራንስፖርት መስጫ አካባቢ ተሽከርካሪዎች ከተፈቀደው የጭነት ልክ በላይ ተሳፋሪዎችን ጭነው በመንቀሳቀስ ለአስከፊው የትራፊክ አደጋ ሲጋለጡ ይታያል። ይህንን አስከፊ የመንገድ ላይ የትራፊክ አደጋ ሊያስከትሉ የሚችሉ ጉዳዮችን ለመከላከል የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ሽፍት ኃላፊ ረዳት ኢንስፔክተር ዘለቀ ሽኩር እንደገለጹት በክፍለ ከተማው በተለያዩ ስፍራዎች በመገኘት በትራንስፖርት ሰጪ ተሽከርካሪዎች ላይ የትርፍ ሰው መጫኛ ሆነው የሚያገለግሉ ዱካዎችን አግድም ጣውላዎችንና ሌሎች ትርፍ ወንበሮችን ክትትል በማድረግ የማሰባሰብ ስራ በመስራት በአጥፊዎቹ ላይ በደንቡ መሰረት እንዲቀጡ የማድረግ ስራ እየተሰራ መሆኑን ተናግረዋል። የኦፕሬሽኑ ዓላማ የህብረተሰቡን ቅሬታ ለመፍታት እየተሰራ ሲሆን አገልግሎት ሰጪ አካላትም ሕግና ስርዓትን ተከትለው እንዲሰሩ ከማድረግ ባሻገር የመንገድ ላይ የትራፊክ አደጋን ለመቀነስ ከፍተኛ ድርሻ እንዳላቸው ረዳት ኢንስፔክተር ዘለቀ ሽኩር ገልጸዋል።
እንደሚታወቀው አንድ አሽከርካሪ በሕግ ተተምኖ የተሰጠው የመጫን አቅም አለ። ከዛ በላይ የሚጭን ከሆነ አንደኛ የቴክኒክ ችግር ነው የሚያጋጥመው። ያ ደግሞ ብዙ ጊዜ እንደምናየው አብዛኛውን ጊዜ አደጋ ሲደርስ በተለይ በሕዝብ አገልግሎት ተሽከርካሪዎች ላይ በሚደርሱ አደጋዎች ላይ ብዙ ጊዜ ለአደጋው ሰለባ የሚሆኑት ትርፍ የሚጫኑ ሰዎች ናቸው። አንደኛ safe አይደለም አጫጫናቸው፣ በጣም በማይገባ ሁኔታ ነው ትርፍ እየጫኑ ያሉት። በዛ ሁኔታ ውስጥ አብዛኛው ተጠቂ የሚሆኑት እንግዲህ ትርፍ የሚጫኑ ሰዎች ናቸው። ያ ተገቢም አይደለም፣ ለአደጋ መንስኤም ጭምር ነው የሚሆነው። ሕጉ እንዳለ ሆኖ ያን የሚያደርጉ አሽከርካሪዎች ከዚህ ድርጊታቸው ሊታቀቡ ይገባል። በርካታ የህብረተሰብ ክፍል ነው አደጋው እየጨመረ ነው ያለው። ያን አደጋ ከመቀነስ አንጻር አደጋን የመከላከል ተግባር የሁሉም ወገን ድርሻ ነው። ስለዚህ ይህንን እንደ ወገን ያንን ድርሻ ሊወጡ ይገባል የሚል ሀሳብ ነው ያለኝ።
የጉለሌ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማው ደንብ ማስከበር አገልግሎት ጽሕፈት ቤት ጋር በመተባበር በተለያዩ ጊዜ የሰበሰበውን ከ700 በላይ የሚሆኑ የሺሻ እቃዎችን አስወገደ። ለረዳት ሳጅን አምሳሉ መብራቴ ዘገባ ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ።
ሰኔ 13 ቀን 2011 ዓ.ም በጉለሌ ክፍለ ከተማ ወረዳ 8 በግተራ አካባቢ ፖሊስ፣ ደንብ ማስከበርና የህብረተሰብ ክፍሎች በተገኙበት የሺሻ እቃዎቹ ተወግደዋል። የጉለሌ ክፍለ ከተማ አስተዳደር የወረዳ 8 ደንብ ማስከበር አገልግሎት ጽሕፈት ቤት ኃላፊ ሌተናል ኮሎኔል አያሌው ሽፈራው እንደተናገሩት በሺሻ አስጠቃሚ ግለሰቦች ላይ በህጉ መሰረት እርምጃ ቢወሰድም ለውጥ አለመኖሩን ከገለጹ በኋላ በተለይ የሚመለከታቸው አካላት ጤናማና ኃላፊነት የሚሰማው ትውልድ ከመፍጠር ረገድ የሚሰሩ ስራዎችን የበለጠ ለማጠናከር ህጉን ሊያሻሽሉት ይገባል ብለዋል። የጉለሌ ክፍለ ከተማ ፖሊስ መምሪያ የኤግዚቢት ግምጃ ቤት ኃላፊ ዋና ኢንስፔክተር አበራ ዋኬኔ የጥምረት ስራዎቹ የተሰሩት ከቀጨኔ፣ ፓስተር፣ አዲሱ ገበያ፣ መነንና ሽሮሜዳ አካባቢዎች ከሚገኙ ህገወጥ ቤቶች ላይ ብዛታቸው 771 የሆነ የሺሻ እቃዎች የተሰበሰቡ ሲሆን ሺሻ መጠቀም በጤና ላይ ከሚያመጣው ጉዳት በተጨማሪ ወንጀል ለመፈጸም አነሳሽ በመሆኑ ድርጊቱን በመከላከል ረገድ መላው ህብረተሰብ ከጸጥታ አካላት ጋር ተባብሮ ሊሰራ ይገባል ብለዋል።
ውድ ተመልካቾቻችን፣ ዜናዎቻችን የተከታተላችሁትን ይመስል ነበረ። ከዚህ በመቀጠል የምንሸጋገረው ወደ አንድ ፕሮግራም ነው። ሰኔ 15 ቀን 2011 ዓ.ም በተደረገው የመፈንቅለ መንግስት ሙከራ እንግዲህ በሱ ላይ ተንተርሶ ረዳት ኢንስፔክተር ገብረ ኢየሱስ አለምሰገድ አንድ ፕሮግራም ያቀርብልናል። የተለያዩ አካላትን ያናገረበት ፕሮግራም ነው። ከፕሮግራሙ በኋላ ከኔ ጋር በድጋሚ እንገናኛለን። መልካም ጊዜ።
ሀገሬን አረሳም ሀገሬን፣ ወገኔን አረሳም ወገኔን፣ ክብሬና ስሜን ወጌ ማረጌን ነፃነት ድሌን እምነት ማተቤን።
ሀገራችን በህዝቦቿ ጥረት አንድነቷን አስጠብቃ የኖረች የሰው ዘር መገኛ የአክሱም፣ የላሊበላ፣ የሐረር ጀጎል፣ የሶፍ ዑመርና የበርካታ ብሔር ብሔረሰቦችና ህዝቦች የስልጣኔ ባለቤት የሆነች ሀገር ኢትዮጵያ። ብሔር ብሔረሰቦችና ህዝቦች ተዋደውና ተዋልደው በመኖር በሀገራቸው ሉዓላዊነትና ሰላማዊነት ላይ ባለመደራደር ነፃነቷን አስጠብቀው ኖረዋል። ከቅርብ ጊዜያት ወዲህ በብሔርና በተለያዩ አመለካከቶች የሚነሱ አለመግባባቶችን በሰለጠነ መንገድ መፍታት ያልቻሉ ፖለቲከኞቻችን ልዩነቶቻቸውን በማስፋት በህዝቡ ውስጥ በሚፈጠረው ግጭት፣ መፈናቀልና ግድያ እንዲሁም የተለያዩ ችግሮች በዜጎች ላይ እየደረሰ ይገኛል። ከዚህም በተጨማሪ በቅርቡ እንኳን በአማራ ብሔራዊ ክልላዊ መንግስት በባህር ዳር ከተማ በተፈጠረው ችግር በክልሉ ከፍተኛ አመራሮችና በአዲስ አበባ የኢፌዴሪ ጠቅላይ ኢታማዦርና የባልደረባቸው ሕይወት ሊያልፍ ችሏል። ይህንን ሀገራዊ ችግር መሰረት በማድረግ በሕግ የበላይነት፣ በሰላምና በጸጥታ ዙሪያ እንዲሁም ተያያዥነት ባላቸው ጉዳዮች አንድ መሰናዶ ይዘን ቀርበናል። ተከታተሉን።
ሀገሬን አረሳም ሀገሬን፣ ወገኔን አረሳም ወገኔ።
ባለፉት ቀናት በአማራ ብሔራዊ ክልላዊ መንግስት ባህር ዳር ከተማና እንደዚሁ በአዲስ አበባ ላይ በከፍተኛ ኃላፊዎች፣ በከፍተኛ መንግስት ኃላፊዎች ላይ የደረሰው አሳዛኝና አሰቃቂ ጉዳት መላው የኢትዮጵያ ሕዝብን ያሳዘነ፣ እንደዚሁም ሰራዊቱን እና ጠቅላላ የተቋሙን ሰራተኞችን ጭምር በከፍተኛ ሁኔታ ያሳዘነ፣ ለወዳጅ ሳይሆን ለጠላት የማይገባው መጥፎ ተግባር የሆነ እጅግ አስነዋሪ ተግባር ነው የተፈጸመው። በዚህ ተግባር የአዲስ አበባ ፖሊስ ኮሚሽን መላው አመራርና አባላት ጥልቅ ሐዘን ነው የተሰማው።
ህይወታቸውን ላጡ አመራሮቻችን፣ ቤተሰቦች፣ ወዳጅ ዘመድ፣ ለመላው የኢትዮጵያ ሕዝብ በተቋሜ ስም እንዲሁም በራሴም ስም መጽናናትን እመኛለሁ። ነፍሳቸውን እግዚአብሔር አምላክ በቀኙ እንዲያስቀምጥልን እለምናለሁ። እግዚአብሔር ይስጥልኝ።
እንደ አዲስ አበባ ፖሊስም እና እንደ ሕዝብም ሆነን ስናየው በጣም አሳዛኝና አስከፊ ሁኔታ ነው የተደረገው። ምክንያቱም ስብዕና የሌለው ድርጊት ነው በወቅቱ የተደረገው። ስብሰባ በተደረገበት ቦታ ላይ ነው ይሄ ነገር የተፈጸመው የተባለው። አንድን ነገር በመግባባት መደረግ የሚችለውን ነገር እንዲህ አይነት ስብዕና የጎደለው ድርጊት በመደረጉ በጣም እንደ ዜጋም እንደገና እንደ ሕግም ስናየው በጣም ተሰምቶኛል እኔ ማለት ነው።
ያው እንደ አዲስ አበባ ፖሊስ ኮሚሽን ሆነ እንደ ራሴ በግሌ እኔ በጣም አዝኛለሁ። እንደ ሀገራችን ከዚህ በላይ ችግሮችን አልፈናል። ነገር ግን በዚህ ሰዓት ላይ ተነጋግረን መጨረስ እያለብን ነገሮች በዚህ አይነት መልኩ መሆናቸው ትንሽ ያሳዝናል። ያው ይሄ ነገር ከመፈጠሩ በፊት መጀመሪያውንም እዛው በግልም ተነጋግሮ በወንበር ዙሪያም መጨረስ ይቻል ነበር። ነገር ግን ይሄ ነገር መፈጠሩ በጣም ነው የሚያሳዝነው። በጣም አዝኛለሁ። እንደ ራሴም እንደ ተቋሜም በጣም አዝኛለሁ።
ኢትዮጵያ ውስጥ ከለውጡ ወዲህ በተለይ በጦርነት፣ በጦር መሳሪያ፣ በጉልበት፣ በኃይል ስልጣንን መቆጣጠር ሳይሆን በውይይት በሰለጠነ መንገድ፣ 21ኛው ክፍለ ዘመን የሰለጠነ ወቅት ስለሆነ በሰለጠነ መንገድ እያንዳንዱ ሰው ሀሳቡን፣ ማንም ሰው ተመሳሳይ የሆነ ሀሳብ ላይኖር ይችላል። የተለያየ ሀሳብ ቢኖሩም ያንንም በአግባቡ በማስተናገድ መንግስት የፈጠረውን ምቹ ሁኔታ በመጠቀም ሁሉም ሰው ሀሳቡን በግልጽ እና የሚሰማውና የሚታየውን በሙሉ በመናገር የራሱ ደጋፊ ካለው የራሱ ደጋፊዎችን በዛ ውስጥ እንዲሳተፉ በማድረግ፣ የማይደግፉትም ካሉ በመቻቻል እና የሀሳብ የበላይነት ላይ በመገዛት መስራት ነው ያለባቸው።
የስልጣን ባለቤት ህዝብ ነው። በህገ መንግስታችን በግልጽ የተቀመጠ ጉዳይ ነው። የሉዓላዊነት ጉዳይ ነው። የሉዓላዊነት ባለቤትም ህዝብ ነው። የዚህ መገለጫው በቀጥታም ይሁን በተዘዋዋሪ በሚያደርገው ምርጫ ይገለጻል ይላል። ስለዚህ ስልጣን ባለቤት ህዝብ ከሆነ ስልጣን የሚገኘው በህዝብ ድምፅ፣ በኮሮጆ ውስጥ በምትሰጥ ድምፅ ነው ብለን ካልን፣ ከዛ ውጪ በኃይል ስልጣን ለመያዝ የሚደረግ ነገር በሙሉ ይህ ህገ መንግስታዊ ነው። ስለዚህ ህዝባችንም የጸጥታ አካሉም የፖለቲካ ሰዎችም መገዛት ያለባቸው ለህግና ለህግ ብቻ ነው።
በህግ አግባብ እንዲሄዱ ስልጣን የህዝብ ነው። ህዝብ እንደመሆኑ መጠን አንድና አንድ በምርጫ ነው የሚሆነው። ስለዚህ አግባብ ባለው መንገድ ሰላምና ደህንነቱን ህዝቡን አስከብረው ለመሄድ በቀጥታ ህግና ህግ በሚለው መንገድ መሄድ አለባቸው ብዬ እላለሁ።
በህገ መንግስቱ የተቀመጠ ነገር አለ። በህገ መንግስቱ የተቀመጠው ነገር ስልጣንን በምርጫ ህገ መንግስቱ በሚፈቅደው መንገድ ነው እንጂ በጉልበት የመያዝ ሁኔታ አልተለመደም። ይሄ ህገ መንግስቱ ላይ የሚገልጹ ነገሮችን እነሱን ተጠቅመን ነው እንጂ እንደዚህ በማይሆን ነገር በጉልበት እንደዚህ አሁን የተፈጠረው አይነት ነገር ስልጣን መያዝ ተገቢም አይደለምም አይፈቀደምም። ይሄም ደግሞ ከሆነ የእኛ ህብረተሰብ የሚቀበለው አይመስለኝም። መሆንም ያለበት ተነጋግሮ ያሉትን ነገሮች በምርጫ ተወዳድሮ ማሸነፍ ከቻለ ስልጣኑን መያዝ ይችላል። ነገር ግን በጉልበት የሚሆን ነገር ስለሌለ ይህንን ነገር ወደ ህጋዊ መንገድ አምጥቶ ተነጋግሮ መፍታት መቻል አለባት።
ምንም አይነት የፖለቲካ አመለካከትና ዓላማ ያላቸው ሰዎች የራሳቸውን ሀሳብ ቢያራምዱም ያንን ሀሳብ ሰራዊቱ ውስጥ እንዳይገባ፣ ሰራዊቱ ከምንም በላይ የህብረተሰብን ሰላምን፣ ደህንነትን በማረጋገጥ ሰላም እንዲሰፍን በማድረግ በከተማው ላይ በህዝብ መካከል ምንም አይነት ልዩነት እንኳን ቢኖር ሰላምን የሚያደፍርስ ነገር እንዳይፈጠር በማድረጉ ላይ ተግቶ እንዲሰሩ እየሰራ ነው ያለነው። ይህን እንግዲህ በበለጠ በማጠናከር ሰራዊቱ የሰላም ዘብ እንዲሆን የማድረጉ ላይ ትልቅ ትኩረት የሚሰጠው ነው የሚሆነው ማለት ነው።
የፖሊስ ተቋሙም አባሉም ተገዥነቱም ታማኝነቱም አገልጋይነቱም ለህዝብና ለህዝብ ብቻ ነው። ስለዚህ ህዝቡ ሊያግዘን ይገባል። ስለዚህ ህዝቡ በዋናነት በእያንዳንዷ ተግባራችን ላይ የተቆጣጣሪነት ሚናውን፣ የኔ የበላይነቱን፣ በቃ ለእኔ አገልግሎት የተቋቋመ ተቋም ነው በሚል ስሜት ሊያግዘን ይገባል። ሰላም ማጣት ምን ያህል ዋጋ እንደሚያስከፍል ባለፉት ጊዜያቶች አይተናዋል። አይጠቅመንም። አይጠቅመንም ብቻም አይደለም፣ የሚጠቅመን ሰላም ሲረጋገጥ ነው ብለን ካሰብን የምንወዳት፣ የምንንገበገብላት፣ የምንሞትላት ኢትዮጵያን የምንፈልጋት ደረጃ ማድረስ እንችላለን።
እንግዲህ ህብረተሰቡ በተለይ ከምንም በላይ ህግ እንዲከበርና የህግ የበላይነት እንዲሰፍን፣ ህዝቡ በሰላም ወጥቶ እንዲገባ፣ ምንም አይነት ህግን የሚተላለፉ ሰዎች ካሉ ያለ ምንም ምህረት በህግ እንዲጠየቁ በማድረግ ህዝቡ ኃላፊነቱን እንዲወጣ ይገባል። ጸጥታ ኃይሉም በዚህ ዙሪያ ላይ በጣም ዝግጁ ነው። በዚህ በኩልም መላው ሰራዊቱ ህግን ለማስከበር፣ ህገ መንግስቱን በማስከበር፣ ህጋዊ ስርዓቱ ሰላማዊ በሆነ መንገድ እንዲቀጥል በማድረግ ፍጹም ቁርጠኛ ሆኖ እየሰራ ነው ያለው።
ህግን የማስከበር ኃላፊነት ተጥሎብናል። የህብረተሰቡን ሰላምና ደህንነት የማረጋገጥ ትልቅ ተልእኮ ተጥሎብናል። እነዚህን ተልእኮዎች መወጣት የምንችለው እኛ ብቻ አይደለንም። እኛ በጣም ትንሽ ነን። ከህዝቡ ነው የወጣ ነው። ህዝቡን ነው የምናገለግለው። ፖሊስነት ራስን ለህዝብ ጥቅም፣ ለህዝብ ሰላም፣ ለህዝብ ደህንነት ሲባል በፍቅር ለመስዋዕትነት ማዘጋጀት ማለት ነው። ስለዚህ በፍቅር ለመሰዋት፣ በፍቅር ለመሞት፣ በፍቅር ለማገልገል ፖሊስ ብቻውን ሮጦ አይችለውም። ይልቁንስ ህብረተሰቡ ድጋፍ ሊያደርግለት ይገባል። አሁን የፖለቲካ ፓርቲዎችም የመንግስት ባለስልጣኖችም ከህዝቡም በሚዲያ የሚነሱ ነገሮች የህግ የበላይነት መረጋገጥ አለበት የምንል ነገር አለ። ይሄ ከማን ነው ማረጋገጥ የሚችለው? ከህዝቡ በላይ የህግ የበላይነትን ማረጋገጥ የሚችል ማንም የለም። ስለዚህ የፖሊስ ተልዕኮ በብቃት ለማሳካት፣ የጸጥታ ኃይሉ ተልዕኮን በብቃት ለመወጣት እንዲችል ካስፈለገ ሁሉም አካል፣ የፖለቲካ ፓርቲዎች፣ ስልጣን ላይ ያለው መንግስት የሚሆን ተፎካካሪ የሆኑ ፓርቲዎች ለህግ የበላይነት መከበር በጋራ መስራት አለባቸው።
ኢትዮጵያ ላይ መከበር ያለበት አሁን የህግ የበላይነት ነው። የህግ የበላይነት ከከበረ ሁሉም በህግ አግባብ ይፈታል።
የህግ የበላይነት መከበሩ አንደኛው መፍትሄው ምንድን ነው? ሰዎች ከህግ በላይ ያለመሆናቸውን ያምናሉ።
የፖለቲካ ፓርቲዎችም ማሰብ ያለባቸው የሚወዳደሩት፣ የሚፎካከሩት፣ ፕሮግራም የሚያወጡት ህዝብን ለመምራት ነው፣ አገርን ለመምራት ነው። ስለዚህ እኔ ሀሳብ የተሻለ ነው፣ እኔ ብሆን የሚል የሰለጠነ አስተሳሰብ መያዝ ያለበት ይመስለኛል። አሁን በመደባደብ፣ በመኮራኮም፣ በመገዳደል ማናችንም እምነት የለንም፣ አልፎበታል በቃ። በዚህ ዘመን ግን በመወያየት፣ በጋራ ቁጭ ብሎ ችግሮችን በማየት፣ የሀሳብ ልዕልናን ከፍ በማድረግ በሀሳብ ልዕልና መናቆር አለብን። ከዛ በዘለለ ግን ኢትዮጵያውያኖች ነን ሁላችንም፣ እዚህኛውም በዚህኛውም ያሸንፍም ይሸነፍ ግን ኢትዮጵያውያኖች ነን። አንድ ሀገር ነው ያለችን። ስለዚህ ይሄ መርህ ሊገዛን ይገባል።
ፖሊስ በዚህ ጉዳይ ላይ የሚሰራው ከሰላም አንጻር ነው። ነገር ግን እነዚህ ከውጭም ከውስጥም ያሉ የፖለቲካ ፓርቲዎች ማድረግ ያለባቸው በሰላማዊ መንገድ ተነጋግሮ ነገሮችን ማለፍ መቻል አለባቸው። እንዲህ አይነት ነገሮች ሊፈጠሩ ይችላሉ። ነገር ግን ይሄን ያህል የገነነ በጣም የተጋነነ ነገርና ሀዘን ውስጥ የሚያስገባ ነገር እንዲፈጠር ማንም አይፈልግም። ነገር ግን እነሱ ማድረግ ያለባቸው በጠረጴዛ ዙሪያ ተነጋግረው ያሉትን ነገሮችን ፈተው ችግሮችን እያስተካከሉ ከመሄድ አንጻር መስራት አለባቸው። እኛም እንደ ጸጥታ አካል በዚህ ጉዳይ ላይ ችግር ሊፈጥሩ የሚችሉትን ነገሮች ቀድመን አውቀን ይህንን ችግር የምንገታበት ነገርም መፍጠር አለብን። ቀድመን ያሉትን ነገሮች ይፈጠራሉ ብለን በምናስብበት ቦታ ላይ ሄደን እነዚህ ነገሮች ማስተካከል መቻል አለብን። እኛ እንደ ጸጥታ አካል እንጂ እንደ ፖለቲካ ፓርቲ አይደለም የምንሰራው። እንደ ጸጥታ አካል ማድረግ ያለብን ነገሮችን በቅድሚያ ደርሰንበት በእንጭጩ መጨረስ ያለብን ነገር ያለ ይመስለኛል። ህብረተሰቡ ይህን ነገር ተገንዝቦ ወደ መጥፎ ነገር ሳይገባ ያሉትን ነገሮች በሰላማዊ መንገድ እንዲያልቁ ማድረግ መቻል አለበት። ያሉትንም ነገሮች ለፖሊስ ማሳወቅ፣ ከፖሊስ ጋር ተነጋግሮ የጸጥታ አካሎችን ሊረብሽ የሚችል የህብረተሰቡ ሊረብሹ የሚችሉ ነገሮችን ለፖሊስ inform ማድረግ መቻል አለባቸው።
ሀገሬን አረሳም ሀገሬ ወገኔን አረሳም ወገኔ ክብሬና ስሜን ወጌ ማረጌ ነፃነት ድሌን እምነት ማተቤን።
ውድ ተመልካቾቻችን፣ በኢትዮጵያዊ ጨዋነት፣ በህብረትና በአንድነት በፖለቲካም ይሁን በማናቸውም ልዩነቶቻችን ላይ ተከባብረን ለሀገራችን ሰላምና ብልጽግና የድርሻችንን እንወጣ መልእክታችን ነው። ሰላም።
ሀገሬን አረሳም ሀገሬ ወገኔን አረሳም ወገኔ ክብሬና ስሜን ወጌ ማረጌ ነፃነት ድሌን እምነት ማተቤን።
ለሞቱት ወዳጅ ዘመዶች፣ ቤተሰቦች እንዲሁም ለመላው የኢትዮጵያ ሕዝብ መጽናናትን ይመኛል የአዲስ አበባ ፖሊስ ኮሚሽን። ውድ ተመልካቾቻችን፣ የዕለቱ የአዲስ ፖሊስ ፕሮግራም የተከታተላችሁትን ይመስል ነበረ። ለነበረን ቆይታ ሁሉ ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ እዚህ ላይ እሰናበታለሁ። ጤና ይስጥልን።